ጤና ይስጥልን ውድ የቻናላችን ተከታታዮች፣ ዛሬ ብዙዎችን ስለሚያጠቃው የስኳር በሽታ እንነጋገራለን። የስኳር በሽታ ሰውነታችን ስኳር የሚጠቀምበት መደበኛ ሂደት ሲስተጓጎል ይከሰታል። በዋነኝነት መገለጫውም ከፍተኛ የስኳር የደም መጠን ሲሆን በዚህ የተነሳ የተለያዩ ምልክቶችን ያሳያል። የበሽታው ዋነኛ መንስኤ ከኢንሱሊን metabolism ጋር የተያያዘ ሲሆን ይህም ሰውነታችን ኢንሱሊንን በአግባቡ መጠቀም ሳይችል ሲቀር ነው። ኢንሱሊን የምንመገበው ምግብ በሰውነታችን ህዋሳት ጥቅም ላይ እንዲውልና የተረፈው ደግሞ እንዲከማች ይረዳል። ሰውነታችን በቂ ኢንሱሊን ማምረት ካልቻለ ወይም ደግሞ ያለውን ኢንሱሊን በአግባቡ መጠቀም ካልቻለ የስኳር በሽታ ይከሰታል። በዚህም በዋነኝነት የስኳር በሽታ አይነት 1 እና አይነት 2 ተብሎ ይከፈላል። አይነት 1 ሰውነታችን ማለትም ቆሽታችን ነው ኢንሱሊን የሚያመርተው አካል ማምረት ሳይችል ሲቀር አይነት 1 የስኳር በሽታ ይከሰታል። አይነት 2 ደግሞ የሚባለው ይህ ኢንሱሊን በበቂ ሁኔታ ቢመረትም ነገር ግን የሰውነታችን ሴሎች sensitive ይሆናሉ። ይህም ማለት ለኢንሱሊን ተገቢውን ምላሽ ሳይሰጡ ሲቀር ማለት ነው። ከነዚህ ከአይነት 2 ተጠቂዎች የሚሆኑት ደግሞ ወደ 30%ቱ ወደ አይነት 1 የመቀየር፣ ይህም ማለት መጀመሪያ ላይ በቂ ምላሽ ሳይሰጥ የነበረው ቆይቶ ደግሞ ሙሉ ለሙሉ ወደ አለማምረት ሊሸጋገር ይችላል። ስለዚህም ወደ አይነት 1 የመቀየር እድል ይኖረዋል ማለት ነው። የስኳር በሽታ ምልክቶች የሚባሉት አንደኛ ከፍተኛ ውሃ ጥም፣ የረሃብ ስሜት፣ የድካም ስሜት፣ ሽንት ቶሎ ቶሎ መሽናት፣ ክብደት ለመቀነስ ባልሞከሩበት ወቅት ከፍተኛ የክብደት መጠን መቀነስ፣ ክብደት ለመቀነስ ሳይሞክሩ ከፍተኛ የክብደት መጠን መቀነስ፣ የአይን ብዥታ፣ የቆዳ መድረቅ፣ የእጅና የእግር የመደንዘዝ ስሜት፣ በተደጋጋሚ በኢንፌክሽን መጠቃት ዋነኞቹ የስኳር በሽታ ምልክቶች ናቸው። የስኳር በሽታ በቀላል የደም ምርመራ መኖር አለመኖሩን መመርመር ይቻላል። ነገር ግን ይህ የምርመራ ውጤት በሐኪም ነው መተርጎም ያለበት። የስኳር በሽታ በተያያዥነት የሚያመጣቸው የራሱ ብዙ የሆኑ ችግሮች አሉት። ለረጅም ጊዜ የደም ውስጥ የስኳር መጠናችን ከፍ ብሎ በቆየ ቁጥር ለተለያዩ በሽታዎች ያጋልጠናል። ከነዚህም ውስጥ ለነርቭ፣ ለኩላሊት፣ ለደም ስር እና ተያያዥ በሽታዎች እንዲሁም ለልብ በሽታዎች፣ ለኩላሊት በሽታ ያጋልጣል። የአይን ህመም፣ የበሽታ መከላከል አቅም መቀነስና በተያያዥነት ለተደጋጋሚ ኢንፌክሽኖች መጋለጥ ከስኳር በሽታ ጋር ተያይዘው ከሚመጡ ችግሮች ውስጥ ዋነኞቹ ናቸው። ከስኳር በሽታ ሕክምና ጋር ተያይዘው የሚሰጡ መድኃኒቶች የራሳቸው የሆነ የጎንዮሽ ጉዳት ሊኖራቸው ይችላል። በዋነኝነት ግን በተለይም ኢንሱሊን የሚጠቀሙ ታካሚዎች ላይ ለስኳር በሽታ የሚወሰዱ መድኃኒቶች በአንጻሩ የደም የስኳር መጠንን ስለሚያወርዱ የራሳቸው የሆነ መገለጫ ምልክቶች ይኖሯቸዋል። መገለጫውም የልብ በፍጥነት መምታት፣ ማንቀጥቀጥ፣ ላብላብ ማለት እነዚህ የደም የስኳር መጠን መውረዱን የሚያመለክቱ ምልክቶች ናቸው። ይህ ምልክት በተከሰተ ጊዜ ቶሎ ጣፋጭ ነገሮችን መውሰድ ያስፈልጋል። በአብዛኛው መንገድ ላይ ከወደቁ በኋላ ከኪሳቸው ስኳር አውጥተው ወይም ከረሜላ የሚመገቡ ሰዎች የዚህ ምልክት እያሳዩ ሲሆን ነው ማለት ነው። ስለዚህም አስፈላጊውን ሕክምና ቶሎ መስጠት ያስፈልጋል። መንገድ ላይ እንደዚህ አይነት ሰው ወድቆ ቢያጋጥማችሁ። የስኳር በሽታ በተለያዩ መንገዶች ይታከማል። በዋነኝነት ከሐኪም የሚታዘዝሎ መድኃኒት ነው። ከዛም የአበላልና የአኗኗር ዘይቤን መለወጥ ያስፈልጋል። የአመጋገብ ለውጥን ጠለቅ ብለን ስናየው በተለይም የ type 2 ወይም አይነት 2 የስኳር በሽታ ታካሚዎች ለዚህኛው የሕክምና አይነት ጥሩ ምላሽ ወይም response ያሳያሉ። በአጠቃላይ ሁሉም የስኳር በሽታ ታማሚዎች የሚበሉትን ምግብ በእቅድ ማውጣት አለባቸው። ከዛ በኋላ ባወጡት እቅድ መሰረት ነው መመገብ ያለባቸው። በተለይም የአይነት 2 የስኳር በሽታ ታማሚዎች በዚህ ይህንን የአመጋገብ እቅድ በመከተል ጥሩ ለውጥ ማምጣት ይችላሉ። እንዲሁም ህመማቸውን መቆጣጠር ያስችላቸዋል። ይህ ማለት በአንድ የመመገቢያ ሰዓት ምግባቸው ምን ያህል ካርቦሃይድሬት፣ ምን ያህል ፕሮቲን እና ምን ያህል ስብ መያዝ አለበት፣ ስብስብ እነዚህን ምግቦች ምን ያህል አሰባጥሮ መያዝ አለበት የሚለውን በባለሙያ በታገዘ እርዳታ ማቀድ ይኖርባቸዋል። በአጠቃላይ ካርቦሃይድሬት ሲመገቡ ቀላል ስኳር የሚባሉ ምግቦችን ለምሳሌ የተፈተገ ስንዴ፣ ስኳር፣ ሌሎች ጣፋጭ ነገሮችን avoid ማድረግ ወይም ደግሞ መመገብ የለባቸውም። Complex carbohydrate የያዙ የምግብ አይነቶችን መመገብ ያስፈልጋል። ጥሩ ከሚባሉ የፕሮቲን ምንጮች ውስጥ ደግሞ ለስላሳ ቀይ ስጋ፣ አሳ፣ እንቁላል፣ አኩሪ አተር፣ ባቄላ የመሳሰሉት ተመራጭ ናቸው። ጥሩ የሚባሉ የስብ ምንጮች ደግሞ አቮካዶ፣ ለውዝ እና የወይራ ዘይት ተመራጭ ናቸው። በተጨማሪም ፋይበር ያላቸው ምግቦችን መመገብ የሰውነት የደም የስኳር መጠንን ለመቆጣጠር ይረዳሉ። የምንመገበው የጨው መጠንም የተመጠነና በተለይም የደም ግፊት ያለባቸው ሰዎች ከስኳሩ ጋር ተጓዳኝ ጉዳቱ የበለጠ ስለሚሆን ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ከአኗኗር ዘይቤ ለውጥ ጋር ተያይዞ በሳምንት ውስጥ ቢያንስ ከ3 እስከ 5 ባሉት ቀናት ውስጥ ከ30 እስከ 60 ደቂቃ እንቅስቃሴዎች ማድረግ፣ የአካል ብቃት እንቅስቃሴዎችን ማድረግ ያስፈልጋል። ለስኳር ህመም በሐኪም የሚታዘዙት መድኃኒቶች እንደ ህመሙ አይነት ይለያያል። ለአይነት 1 የስኳር ህመም አይነት የሚታዘዘው ኢንሱሊን ሆርሞን ነው። ይህም በመርፌ መልክ በየቀኑ እና በሰዓቱን ጠብቆ መወጋት ያለበት መድኃኒት ነው። ለአይነት 2 የሚታዘዘው መድኃኒት እንደ ሐኪሙ ምርጫና እንደ በየጊዜው አዳዲስ ጥናቶች ይወጣሉ። እሱ ላይ የተመረኮዘ መድኃኒቶች ናቸው የሚታዘዙት እና ሰዓቱን ጠብቆና ከሌሎች የህክምና አይነቶች ጋር ደግፎ መከታተሉ ህመሙን ለመቆጣጠርና ጥሩ ውጤት እንዲታይ ከፍተኛ አስተዋጽኦ ያደርጋል ማለት ነው። የህክምናው ግብ በዋነኝነት የደም የስኳር መጠኑን መቆጣጠርና ከእሱ ጋር ተያይዘው የሚከሰቱ ተጓዳኝ ችግሮችን ማስቀረት ነው። ከዛ ውጪ እርስዎ የስኳር በሽታ ታማሚ ካልሆኑ መከላከል የሚችሉባቸው መንገዶች አሉ። በተለይም የአይነት 2 የስኳር በሽታን ከወዲሁ የአመጋገብ ለውጥ በማድረግ፣ ጤነኛ ወደሚባለው የአመጋገብ ለውጥ በመሄድ፣ እንዲሁም መደበኛ የሆነ የአካል ብቃት እንቅስቃሴ በመስራት የሰውነት የስኳር መጠኑን በመቆጣጠር ከስኳር በሽታ ራስዎን መጠበቅ ይችላሉ። የህክምና ክትትሎ ውጤታማ መሆኑን ለማወቅ በመደበኛነት ሐኪሞ ጋር መከታተል ያስፈልጎታል። ሐኪሞ አስፈላጊውን ምርመራዎች፣ የደም ምርመራዎች እንዲሁም የአካል ምርመራዎች በሄዱ ቁጥር ማድረግ ይኖርበታል። ከዚህም በኋላ የሚሰጡትን ምክር በተግባር ማዋል ይጠበቅቦታል ማለት ነው። ስለተከታተሉ እናመሰግናለን። ቸር እንሰንብት።